እኔ ገደፋው ቅሬ እባላለሁ። ከጭራ ጋለቤድ ነው ያው ያለው፣ የሳምራዊት እህቷ ወንድሟ ነኝ። አዎ፣ እንደ ታገደች በ24 ታግዳለች። በ24 ታግዳ በ25 text ጽፋልኝ ነበር እና ጽፍልኝ እስከ 3 ቀን text ጽፋለች። ልክ በአራተኛ በአምስተኛ ቀኑ ደውላልኛለች እና ምንደው 3 ቀን text ተላከ። ልክ ቢያንስ በአራተኛ ቀኑ ምናምን ያገኘው ስልክ የደወለችልኝ እና በየሶስቱና በየሳምንቱ እየተቀያየረ ይደውላሉ። ትደውላኛለች እዟ እና በዛን ሰዓት መረጃ ስኝ የት አካባቢ ነሽ እንኳን ስንላት አላውቀውም ቦታውን፣ ጫካ ላይ ነን ነው የምትል እና ባደርንበት ቦታ ራሱ አናርም፣ ማታ ማታ ይወስዱናል፣ ይቀያይሩናል ቦታ፣ የ2 ሰዓት መንገድ እንጓዛለን የምትለኝ ነበር በዛን ሰዓት። ግን ከ14 ጀምሮ ደግሞ ስልክ ዘጉ። አሁን 3 ሳምንታቸው ይመስለኛል አካባቢ። በዛን ሰዓት ጀምሮ ያው እንግዲህ አላገኘንም። ከመንግስት አካላት አዎ አንዳንድ ሚዲያዎች ይደውላሉ እና ብዙም አልተግባባንም። መረጃ ስላጣን መረጃ ስጡን ነው የሚሉ፣ መረጃ ደግሞ እኛ አጣን፣ መረጃ የለንም። ስልካቸው ስለተዘጋ መረጃ የለንም። እኔ አሁን ብላዞራ ነኝ። ፋዘሮቿ እና ማዘሯ በጣም ደካማ ናቸው፣ ደካማ ናቸው። አሁን ያሉበት ሁኔታ በጣም እንደው ማዘር በጣም ራሱ እየጠበቅኳት ነው ያለ። በጣም በጣም በኃይለኛው በጣም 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 ተጎድታለች ራሱ በሀዘን ራሱ። ፋዘርም እንደዚያው ነው ራሱ፣ ፋዘርም ደካማ ነው። አሁን እኔ ነኝ በጣም የምንቀሳቀስ የምንውል እንጂ እነሱ በጣም ደካማ ናቸው። በጣም አስከፊ ላይ ነው ያላቸው። እንደውም ደህና ናት ነው የምንላቸው በኃይለኛው። እኔ የምለው በቃ የሰጠኑ መንግስት ነው። መንግስት በደበትም ገብቶ መንግስት ልጆቻችን ያስረክብ ነው፣ እህቶቻችን ያስረክብልን። ሴት ልጅ አንድ ቀን እንኳን አድራ ራሱ ብዙ ነገር ነው ያለ። በጫካ እንኳን ያን ታክል 13 ሴቶች፣ 17 ናቸው እኛ መረጃው የደረሰን፣ 13ቱ ሴት ነው የሚባል እና ጾታ ራሱ እስካሁን ድረስ የጾታ ሁኔታ የጾታ ግዴታ እንዴት አይደርስባቸውም ወይ? ጥቃት አይደርስባቸውም ወይ? ወንድ ልጅ ይችለዋል በስቃዩም በምኑም፣ ሴቶች እንዴት አድርገው ይችሉታል? መንግስት ይህን ማይን ምንድን ነው? እኛስ እዚህ እያለቀስ እያነባን በእንባና በልቅሶ የሚመለስ ከሆነማ ቀደም እንመልሳቸው ነበር። ለምን ሆኖ ነው መንግስት በቃ ይህን መሀይም ሆኖ ነው መንግስት የለም። በቃ ሴት ልጅ ህዳ በጫካ ስኖር ያን ታክል እያነባች ንቧን እንትን እያለች ያን ታክል ስትደፈር ምን ስትል ስትሰቃይ ምን ሆኖ ነው መንግስት? ራቸውን አግቡልን ነው የምል መንግስት። ጨርሻለሁ።
እኔ ስሜ በላይ አበበ እባላለሁ። አገሬ ጭራር ጋለቤት ለምጭማ ጎጥ ኪዳነ ምሕረት ነው። የሞነሞነ አባት ነኝ። በላይ ሁለተኛ ዓመቷ ነው። አዎ፣ ጓደኛ ልጆቿም ወንድሞቿም ሆነ እህቶቿ በፌስቡክ አገኙት። ከዚያ 24 የታገደች 24 ታገደች፣ 26 ተነስቼ ቤት አለኝ ከብት አለኝ ሳለ ደምቢዶሎ ሄዱ። ደምቢዶሎ ሄጄ መረጃ ስጡኝ ስላቸው በየመስሪያ ቤቱ ማመለክት የኔ ጓደኛ አለኝ ስትሬከስ ቀበሌ ቡሬ ወረዳ አላቸው አሉን። ከነስተን ነፍስ ታፋሪ ነው መጣነ። ለቀምት ላይ 3 ቀን እንደገና አደርነ፣ ይዘናቸው እንመጣለን ብለን ስልክ ተቃይራን ስንደውላቸው ሁሉ ዝም ብላችሁ ይለቀቃሉ አሉን። ከዚያ ተነስተን ቤታችን መጣን። እስከ ዛሬ ድረስ እኔ ስራም አልሰራው። አንድ ጊዜ ባህር ዳር፣ ሁለት ጊዜ እውነት ሰላም በየመስሪያ ቤቱ ስንሄድ ነው የከረምነ። 24 ታገደች። የመባቻ በራሷ ስልክ ደወለችልኝ ለቀምት እያለሁኝ፣ እኔ ደህና ነኝ፣ ሂዱ ሂዱ፣ እናንተ ትሞታላችሁ፣ ቤተሰቦችን ሂዱ አለችን። ተመልሰን መጣን። ከዚያ ወዲህ በራሷ ስልክ አልደወለችም። በሰው ስልክ ግን አንድ ቀን ደወለች። ያን ስልክ ደግሜ ስለው እስከዛ ድረስ አይሰራም። የሰው ስልክ ነው፣ 88 ቤት ነው፣ አይሰራም። ከዚያ ወዲህ ቤተሰቡ ባዘን በእንጉርጉሮ ነው። አዝመራውም አልተሰበሰበ። እናቲቱም አልቅሳ ልትሞት ነው። እህቶቿ አልቅሰው ሊሞት ነው። እኔም ተንጓልዬ ልሞት ነው። መወዳት ልጆች አሎች ልጆች መወዳት ልጆች ናት። 13 ዓመት አስተምሬ በ14ኛው ዓመት 15 በመጨረሻዋ እኔ ደግሞ ጨገዳ ቀምሳለሁ ስል መንግስት እንዲህ አድርጎ ሳበቃ ያንጓልናል። መንግስት ተተጫነበት እስከ ዛሬ መች ቆይ ነበር። እኔ መንግስትም ራሱ እጁ ያለበት ነው የሚመስለኝ። ቅዳሜ ወደዚህ በሚዲያ ላይ ተለቀቀ። ጋዜጠኞችና ቴሌቪዥን ጣቢያዎች እንጂ ሌላ ሰው አይጠይቀኝም። አንድ ሰው አይጠይቀኝ። ተዚያ ወዲህ እያለቀሰችብኝ አመለክተው እኔ አደራ አደራ በሰማይ በምድር ባካችሁ ተመንግስትም ሆነ ከምንም ግፌት አድርጋችሁ አስለቅቁልን፣ አስለቅቁን ነው ገዙን ነው የምንላችሁ።
ስሜ የሚባለው ወታደር አማን በየነ ቀንጠፍን ቀበሌ የአሳቢያ አባት እኔ ነኝ። እንግዲህ መታገቷን ያው ኢዳር ላይ ነው የተንቀሳቀሱ፣ ሄደው ገብተዋል በሰላም። መጨረሻ ላይ እንግዲህ መረጃውን የሰማነው ታህሳስ 1 ቀን ነው። ታህሳስ 1 ቀን መረጃው ለ20 ደቂቃ ተሰጥቶን አለች። ስልካቸው ተቀምጧል። ታህሳስ 1 ቀን 20 ደቂቃ ደወለች። በቃ አለች። እንዴት ነው ስንል ያው ጫካ ውስጥ ነኝ፣ ተማሰልጠኛው ወጠናል፣ ተትምህርቱ ወጠን ተዘርፈናል። ቄሮዎች መንገድ ላይ ሆኖ ዘረፉን፣ ተዘርፈን ጫካ ውስጥ ነው ያለነው። ታሁን በኋላ መደወል አልችልም አለች። ዘጋች ዘጋች። እዛን ቀን ቀረ ቀረ ነው፣ መረጃም የለ ምንም የለም። ያው እንግዲህ ያው መቼም ብሎታል ቅድም፣ አንድ ቀን የሞተን ቀብሮ አልቅሶ ሰው ይቀመጣል። ይሄ በየቀኑ ልቅሶ፣ ትዳር የለም። በቃ እንባው አይደርቅም። እቺ ሴትዮ እንቅልፍ የለም። ሰብሱንም በቃ በትክክል በምን ልቦና የሚሰበሰብ ስም ግማሹን በዳሪ እንደቀረ ነው። ምንም እንትን የለንም። ቀልባችን እዚያው ላይ ነው ያለው። መኖር አልቻልንም። እና ስለዚህ ትላንትና ወዲያውም ይሄ ሲደወልላት አይ ሙታ ነው ሊያስረዱን ነው አለች። በቃ ተስፋ ስትቆርጥ ሙታ ነው ልታስረዳን ነው ሊያስረዱን ነው። ተይ እንጂ አያስረዱም፣ ለአንዳንድ ነገር ብለው ነው እንጂ ለሞት አይደለም ብዬ እሷን አጥናንቼ እጃት መጣ። መንግስት ማድረግ የሚኖርበት እንዴት ይሄን ነገር ያያል? ምንድነው እሱስ እንዴት ምንድነው ስራው? መንግስት ሀገሪቱን የማይቆጣጠር ከሆነ፣ ይሄ አይነት ከሆነማ፣ ሰው ሸፍቶ የሚኖር ከሆነማ መንግስት ምንድን ነው የሚጠብቀው? የውጭ ወራሪ እንኳን ሶማሌን እንኳን ድሮ ኢትዮጵያ አባሮ ነው ያወጣ፣ እንኳን ይሄን ተገንጣይና አንዳንድ ሁለት ሽፍታዎች ቀርቶ ይሄን እኔ መንግስትም አብሮ ይተባበራል ብዬ ነው የማስበው እንጂ በሆነ ትክክለኛ ከሆነ እነዚህ እንኳን ይሄን ያህል ወራት ቀርቶ ወዲያው እንዴት ይሄን ነገር አቅም አድሩም እያዘዋወሩ መረጃ እያጠፉ እኮ ነው መከራ የሚያሳዩዋቸው በረሃብና ጥም። እዚህ ያሉ ቤተሰብ በጎ አድርም እዚያም በጎ አላደሩም። ይሄ መንግስት በምን ነው የሚያየው? በቃ መጨረሻው ቤተሰብማ ምንድነው ጫናው ምንድነው? ምን ያው ቤተሰብ ላይ ያለ ጫና ቀልባቸው የለ ኑሮ አላማራቸውም። ጣናቶ እነዚህ ልጆች ካልገቡ ምን ትዳር አለ ምን ንብረት አለ ብሎ ይሁን ደረጃ ይሄ ነው እኛ የምንፈልገው።
አዎ ያው አንድ ጊዜ ደወለች፣ የመባቻ ዕለት ደወለች። ከዚያ ወዲያ ደውላ አታውቅም። ያው ተንግዲህ አንገናኝም ነው ያለች። በቃኝ የአንድ ቀን ብቻ ነው የ20 ደቂቃ ነው የሰጡን። በቃኝ ተንግዲህ አለች። በዚያ ያው አደራውን ልጄን እንዲያመጣልኝ ነው እንጂ ሌላ ምን እላለሁ። በአደራው መልክ በሰደድኳት መልክ አደራውን እንዲሰጠኝ እንዲመልስልኝ ነው።